ሰላም የእግዚአብሔር ቤተሰቦች፣ እንዴት ቆያችሁ? ይህ እንዴት የሚሰኘው መርሃ ግብራችን ነው። በባለፈው መርሃ ግብራችን ሱባኤ እንዴት እንግባ፣ ከሱባኤ በፊት፣ በሱባኤ ጊዜና ከሱባኤ በኋላ ያለው ህይወታችን ምን ሊሆን ይገባል የሚለውን በደንብ ተወያይተናል። በዛሬው መርሃ ግብራችን ደግሞ እንዴት እንጹም የሚለውን እንዳስሳለን። እግዚአብሔር ከኛ ጋር ይሁን። እንዴት እንጹም የሚለውን ጠይቀን ከመመለሳችን በፊት ወይም ስለ ጾም ከማውራታችን በፊት ጾም የምትለዋ ቃል ራሱ ምን ማለት እንደሆነች፣ ከቃሉ ባሻገር ደግሞ በአጠቃላይ ጾምስ ምን ማለት ነው፣ እግዚአብሔር ስለምንድን ነው ጾምን የሚያዘው፣ የጾምስ አስፈላጊነት ምንድን ነው፣ ለምንድን ነውስ የምንጾመው የሚለውን ከዳሰስን በኋላ በምን አይነት መልኩ መጾም እንዳለብን እንወያያለን ማለት ነው። ያው ጾም ማለት መከልከል፣ መታቀብ ማለት ነው እና አብዛኞቻችን እንደምናውቀው ጾም ከምግብና ከመጠጥ መከልከል ብቻ ነው የሚመስለን። ቤተክርስቲያናችን ግን ከዛ አንጻር ብቻ አይደለም የምታስተምር። ከዛም ያለፈ እጅግ ድንቅ የሆኑ ብዙ ትርጓሜዎች አሉት። ቅዱስ ያሬድ ሲናገር ጾም ትትፌውስ ቁስለ ነፍስ ይላል። ጾም የነፍስን ቁስል ትፈውሳለች ይላል። ስለዚህ የነፍስን ቁስል የሚፈውስ እንጂ የሚያስርብ ብቻ፣ ለእግዚአብሔር ብሎ ምግብና መጠጥን ብቻ እንድንተው የሚያደርገን አንድ የሆነ ስርዓት ብቻ አይደለም ጾም። ስለዚህ ጾም ከምግብና ከመጠጥ ከመከልከል ውጭ ባለፈ ነፍስን ከእግዚአብሔር እንድትርቅ ከሚያደርጉ ከሚያጎድሉ ምግባራት እንድንከለከል የሚያዘን አንድ ስርዓት ወደ እግዚአብሔር መቅረቢያ ነው። የጸሎትም እናት ናት ተብላ ትጠራለች። ስለዚህ ከጸሎት በላይ ናት ማለት ነው። ስለዚህ ጾም በሕይወታችን እጅግ አስፈላጊ የሆነ ወደ እግዚአብሔር የምንቀርብበት፣ ከእግዚአብሔር ደግሞ እንዳንቀርብ ከሚያደርጉን ነገር የምንታቀብበት አንድ ስርዓት ነው ማለት ነው። ስለዚህ ጾም ለምንድን ነው የሚያስፈልገው የሚለውን ጥያቄ ስንጠይቅ ዝርዝር ሀሳቦችን እናገኛለን። የመጀመሪያው የእግዚአብሔርን ምሕረት ማግኛ፣ እግዚአብሔርን ምሕረት መጠያቂያ ነው። ኢዮሳፍጥ የተባለው የኢየሩሳሌም ንጉስ ከእግዚአብሔር እጅግ የራቀ እግዚአብሔርን የማያመልክ አንድ ንጉስ ነበርና ወደ እግዚአብሔር መቅረብ በፈለገ ጊዜ ያደረገው ነገር በጾም ነው እግዚአብሔርን የጠየቀው። ስለዚህ ጾም ከእግዚአብሔር የራቀን ሰዎችን ከእግዚአብሔር የራቀውን ነፍሳችን የምናቀርበት አንዱ መንገድ ነው። ምሕረት የምንለምንበት፣ በኃጢአታችን ከመጣብን መቅሰፍት ከመጣብን የእግዚአብሔር ቁጣ እግዚአብሔር እንዲመለስልን የምንጠይቅበት አንዱ ነገር ጾም ነው ማለት ነው። ስለዚህ ጾም የመጀመሪያ አስፈላጊነቱ የእግዚአብሔር ምሕረት ማግኛ፣ እግዚአብሔር ፊቱን ወደኛ እንዲመልስ፣ እግዚአብሔር እንዲሰማን የምናደርግበት የጸሎት እናቷ ጾም ስለሆነች በጾም የእግዚአብሔር ምሕረትና ፊቱን እንዲመልስልን ማድረጊያ አንደኛ መንገዳችን ነው ማለት ነው። ሁለተኛው ሐዘንና ችግርን ለእግዚአብሔር መናገሪያ መንገድ ነው። ሳታቋርጡ ጸልዩ እንደሚባለው በጾም ደግሞ እግዚአብሔር በጸሎት እንደምንጨቀጭቀው እንደምንነግረው ይህን ነገሬን ስማኝ አዳምጠኝ እንደምንለው ሌላው ለእግዚአብሔር ችግርና ሐዘናችን መናገሪያ መንገድ አንደኛው ጾም ነው። ስለዚህ ከምንበላው ከምንጠጣው ከሌላው ከዓለማዊ ፍላጎቶቻችን እየታቀብን እግዚአብሔር እንዲያዝንልን ሐዘናችንን ችግራችንን እንዲፈታልን እንዲሰማን የምንጠይቅበት ሌላኛው መንገድ ጾም ነው። ስለዚህ ጾም ሌላኛው አስፈላጊነቱ ሐዘንና ችግራችንን ለእግዚአብሔር እንዲሰማን አብዮታ ማቅረቢያችን ነው ማለት ነው። ሌላኛው ጾም ለሀገር መማፀኛ ነው። ያው ሁላችንም ሀገራችን ያለችበት ሁኔታ እናውቃለን አይደለ? ዘረኝነቱም ሊሆን ይችላል፣ ደም መፋሰሱም፣ በሁሉም ነገር ሀገራችን እየተፈተነች ነው ያለችው። በዚህ ምሳሌ አድርገን የምንወስደው የነነዌን ጾም ነው። ከአብይ ጾም ከ2 ሳምንት በፊት የምንጾመው የነነዌ ጾም የሚያትተው በነነዌ የነበሩ ሰዎች ከኃጢአታቸው የተነሳ እግዚአብሔር በ3 ቀን ይቺ ምድር አነሳታለሁ ብሎ ነብዩ ዮናስን ሲልክባቸው በጾም ነው የእግዚአብሔርን ቁጣ የመለሱት እና እንደውም እግዚአብሔር ቃሉን ያጥፋሉ ተብሎ እስኪጠየቅ ድረስ እዛ ድረስ ለዛ ምሕረት ድረስ ያደረሰችው ጾም ናት። ስለዚህ ለዚች ሀገራችን ምሕረት እንዲወርድላት፣ ፍቅር እንዲወርድላት፣ ልክ እንደነነዌ የመጣብንን መቅሰፍት እግዚአብሔር በምህረት እንዲመልስልን ሌላኛው የምንጠቀመው መንገድ ጾም ነው ማለት ነው። ስለዚህ አስፈላጊነቱ ለሀገር ለትውልድ መዳኛ እንዲሆን ጾምን እንጾማለን ማለት ነው። ሌላኛው ሁላችንም በብዛት የምንቸገርበት አንድ ነገር ቢኖር በአጋንንት መፈተን ነው። ስለዚህ ሁላችንም ያው በጸበል ቦታ ስለ ጮኸና ስለተናገረ ብቻ ወይም ደግሞ ስላልተናገረ ብቻ ከአጋንንት የራቅነን ጋኔን የለብንም ማለት አንችልም። ሐዋርያት ከክርስቶስ ተለይተው ከአንድ ሰው ጋር አጋንንት ካለው ሰው ካለበት ጋኔን ካለበት ሰው ጋር ሲታገሉ መጽሐፍ ቅዱስ ይተርክልናል እና በጣም ብዙ ጊዜ ሞክረው አይሳካላቸው። ክርስቶስ መጥቶ ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም ያላቸው። ስለዚህ ሁላችንም የሆነ መተው ፈልገን ያቃተን የሆነ የህይወት ልምድ የሆነብን ሱስ የሆነብን የሆነ ኃጢአት አለ አይደል? ሁላችንም መተው የምንፈልገው ዛሬ ተውኩት ብለን ነገ ተመልሰን ራሳችን የምናገኝበት የሆነ ኃጢአት አለ። አብሮን ያደገ ጋኔን፣ አብሮን ያደገ አንድ ኃጢአት አለ። ስለዚህ ይሄንን ነገር የምናወጣው በጾምና በጸሎት ብቻ ነው። ለዛም ይህ አይነቱ ጋኔን የተባለው ሞክራችሁ ሞክራችሁ ሐዋርያት በጣም ብዙ ጊዜ ነው የሞከሩት።
እና ሞክራችሁ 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 ያቃታችሁን ኃጢአት ወይም ጋኔል አጋንንትን የምትዋጉት በጾምና በጸሎት ብቻ ነው ብሎ ሲነግረን ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 7 ላይ እንደተናገረው የምወደውን በጎ ነገር አላደርግም፣ የማልወደውን ክፉ ነገር ግን አድርጋለሁ። እንደዚህ ለኃጢአት ከተሰጠ ሰውነት ማን ያድነኛል ብሎ ይጠይቃል። ይሄ ሁላችንም ሕይወት ላይ ያለ ነገር ነው። ሁላችንም ማድረግ የምንፈልገው የሆነ የምንወደው ነገር አለ አይደል? ወደ እግዚአብሔር መቅረብ፣ መጾም፣ መጸለይ፣ ከሆነ ሁልጊዜ ከምንደጋግመው ኃጢአት መራቅ፣ ንስሐ መግባት፣ ስጋውን ወደሙን ተቀብሎ መኖር፣ የንስሐ ሕይወት መኖር ሁላችንም እንፈልጋለን። ይህን የምንወደውን ሕይወት ግን አናደርገውም። የማንወደውን ክፉ ነገር ደግሞ በየዕለቱ ስናደርገው ራሳችንን እናገኘዋለን። ወደን አይደለም ፈልገን አይደለም፣ ግን ራሳችንን ያንን ክፉ ነገር በየቀኑ እያደረግነው ራሳችንን ያንን ነገር እያደረግን ስናገኘው ብዙ ጊዜ ልባችን ተሰብሮ ተስፋ ቆርጠን ከእግዚአብሔር የራቅን በጣም ብዙዎች ነን። ይህ ግን እኛም ብቻ የፈተነን አይደለም። ቅዱሳንም ሁሉ በአንድ ሁሉ የሚፈተንበት አንድ ኃጢአት ነበረው። የራሱ ጾር ብላ ነው ቤተክርስቲያናችን የምትጠራው። እዚህ አንድ ፈተና ሁሉም ሰው አለበት። ታዲያ ይህ አይነቱ ጋኔል፣ ይህ አይነቱ አጋንንት፣ ይህ አይነቱ ኃጢአት ያለ ጾምና ያለ ጸሎት አይወጣም ብሎ ክርስቶስ እንደተናገረው የጾም ትልቁ አስፈላጊነቱ ከእንደዚህ አይነቱ ሕይወት እንድንላቀቅ ይረዳናል ማለት ነው። የጾም አስፈላጊነቱን እንደዚህ ካወራን ጾም ከመጀመራችንስ በፊት ምን ምን መስፈርት ይጠበቅብናል፣ ምንስ ማድረግ አለብን የሚለውን ጥያቄ ስንጠይቅ እግዚአብሔር ለሊቀ ነቢያት ሙሴ የሰጠውን አስርቱን ትእዛዛት ቤተክርስቲያናችን በሁለት ትከፍለዋለች። ፍቅረ ቢጽና ፍቅረ እግዚአብሔር ብላ፣ ሰውን መውደድና እግዚአብሔርን መውደድ ብላ። ስለዚህ ሰውን ከመውደድ አንጻር የምንፈጽመው ትእዛዝ አለ፣ እግዚአብሔር ከመውደድ አንጻር የምንፈጽመው ትእዛዝ አለ። ለምሳሌ ከኔ በቀር ሌላ አምላክ አታምልክ፣ እግዚአብሔርን ስለወደድከው ነው ሌላ አምላክ ማታመልከው። ከዛም የባልንጀራን ሚስት አትመኝ፣ ባልንጀራ እንደ ራስ ውደድ፣ በባልንጀራ በሐሰት አትመስክር የሚሉት ደግሞ ሰውን ከመውደድ የምናገኘው ነው ማለት ነው። ስለዚህ በሁለት ከፍላ ታስተምረናለች። ከጾም በፊትም እነዚህ ሁለቱን አካላት ሰውና እግዚአብሔርን ይቅርታ ጠይቀን ወደ ጾም መግባት አለብን ማለት ነው። እግዚአብሔርን ያው በንስሐ ተማጽነን ኃጢአታችንን ንስሐ አባታችን ጋር ታዘን ከሚያዙልን ቀኖና ጋር፣ ስግደት ጋር፣ ምጽዋት ጋር አንድ ላይ ታጅበን፣ ጸሎት ጋር ታጅበን ጾማችንን መጀመር አለብን። ሁለተኛ ያስቀየምነው ሰው ካለ ይቅርታ ጠይቀን፣ ይቅር ያላልነውም ሰውም ካለ ይቅርታ ጠይቆ ሊሆን ይችላል። ሳይጠይቀንም ይቅር ውስጣችን ቅሬታ ያለብን ሰዎች ካለን ሄደን ይቅር ብያለሁ፣ ከዚህ በኋላ እኔ ላይ ምንም የለብህም ብለን ይቅርታ ጠይቀን ከሰውም ከእግዚአብሔር ጋርም ታርቀን ወደ ጸሎት ልንገባ ያስፈልጋል ማለት ነው። ስለዚህ እነዚህ ሁለቱን መስፈርቶች ካሟላን ለመጾም ዝግጁ ነን ማለት ነው። የመጨረሻው ሀሳባችን እንዴት እንጹም የሚለው ነው። በጾም ወቅትስ እንዴት ነው መሆን ያለብን? እውነት ጾም ሁላችንም በተለምዶ እንደምናደርገው እስከ 6 ሰዓት ወይ እስከ 9 ሰዓት መጾም ብቻ ነው ወይም ደግሞ ከምግብና ከመጠጥ መከልከል ነው ወይ? ያው ብዙዎቻችን ከምግብ ተከለከልን አይባልም። ያው life style ቀየርን ነው የሚባለው። ምክንያቱም 9 ሰዓት እስኪሞላ በጣም ቸኩለን ወይም ደግሞ 6 ሰዓት እስኪሞላ በጣም ቸኩለን የምንበላ ብዙዎች ነን። የጾም ዓላማው ይሄ አይደለም። ከዛም በኋላ 40 አይነት ወጥ ደርድሮ ያኔ በፍስጉ ሰዓት ማንበላውን የጾም ምግብ ዛሬ ለመበቀል እስኪመስል ድረስ እጅግ ያማረ የተዋዘ፣ እንደውም አንዳንዶቻችን ሸኖ ለጋ ይመስለኛል አይደል የአኩሪ አተር ቂቤ ተጠቅመን ከምኑም እንዳይጎልብን ከ artificial ኡም እየወሰድን ምንበላ ብዙዎች ነን። ጾም ይሄ አይደለም። ከምግብና ከመጠጥ የምንከለከለውም እግዚአብሔርን ለማስደሰት ነው እንጂ ግዴታ ሆኖብን አይደለም። ስለዚህ ጾም ግዴታ አይደለም። የመጀመሪያው ማወቅ ያለብን ነገር በግዴታ የምንጾመው ነገር አይደለም። ስለዚህ ከምግብና ከመጠጥ መከልከል ሲባልስ ከምን አንጻር ነው? እውነተኛ እንደምናስበው እስከሆነ ያክል ሰዓት ድረስ አለመብላት መራብ ማለት ነው ወይ የሚለውን ማሰብ ይጠበቅብናል። ጾም ከምግብና ከመጠጥ መከልከል ነው። አዎ፣ የምንከለከለው ግን ለምንድን ነው? የመጀመሪያው ምግብና መጠጥ በራሳቸው ይዘውት የሚመጡት የኃጢአት መንስኤ ስላለ ነው። ስለዚህ ሆዱ የሞላ ሰው፣ በመጠጥ የጠገበ ሰው ለኃጢአት ቅርብ ነው። በኃጢአት ለመውደቅ፣ በስጋ ምኞት ለመሸነፍ ቅርብ ነው። ስለዚህ በጾም ወቅት እግዚአብሔርን ማስደሰት ስለሆነ ዓላማችን በኃጢአት ላለመውደቅ፣ ሳይንሱም እንደሆነ የሚናገርን ማለት ነው። በኃጢአት ላለመውደቅ ከምግብ ከመጠጥ እንከለከላለን፣ ከስጋዊ ፍላጎቶቻችን እንቀንሳለን። ቅዱስ ዳዊት ከፈቃዴ እሰዋልሃለሁ ይላል። ስለዚህ ፈቃዴ እሰዋልሃለሁ የተባለው የስጋ ፈቃዳችን የመጀመሪያው መብላትና መጠጣት። ስለዚህ ብዙ ከመብላት ከመጥገብም ጭምር ነው ምንጾመው እንጂ ካለመብላት ብቻ አይደለም። ሌላኛው ደግሞ ከምግብና ከመጠጥ የምንከለከልበት ሌላኛው ምክንያት እግዚአብሔር የማይበሉ ሰዎችን፣ አሁን እኛ በፈቃዳችን ነው የምንጾመው። ያለ ፈቃዳቸው የሚጾሙ በግዴታ የሚጾሙ ሰዎች ደግሞ አሉ አይደል? ነዳያን አጠገባችን ያሉ የሚበሉት የሚጠጡት አጥተው በግዴታ ይጾማሉ። እነሱ የሚሰማቸውን እነሱ የሚኖሩትን ህይወት ሊሆን ያክል ጊዜ እኛ እንድንኖረው እግዚአብሔር ይፈልጋል። ስለዚህ አንተ እስከ 9 ሰዓት ድረስ ስትጾም ሳትበላ ስትቀር ሌላ መንገድ ዳር ላይ ወይም ደግሞ በር ደጅ ላይ የሚተኛው ነዳይም እንደዚህ ነው የሚራበው።
ስለዚህ ሊሆን ያክል ጊዜ በህይወት ሊሆን ያክል ጊዜ እነሱን መስለህ አንዴ እንድትኖር ይፈልጋል እግዚአብሔር። እኩል ሊያደርጋችሁ ይፈልጋል። መራብን እንዲሰማ ይፈልጋል፣ ለእነሱ እንድታዘን ማለት ነው። በዛው ልክም ደግሞ በጾም ከመሆኑ በፊት ተባሉ የነበሩ ቁርስ ምሳህን ዛሬ ለነዳዩ እንድታካፍል ልትጾም ይገባል። ከምግብና ከመጠጥ የምንጾምባቸው እነዚህ ምክንያቶች ናቸው ማለት ነው። ሌላው ከምግብና ከመጠጥ ባሻገር የምንጾመው ከምንድን ነው ከተባለ ከስጋ ፍላጎቶቻችን ናቸው። ስጋ ፍላጎት በጣም ብዙ ነው። ጌታችን በተራራው ስብከት በሚባለው የማቴዎስ ወንጌል ምዕራፍ 6 ላይ አስቀድማችሁ ጽድቅና መንግስቱን እሹ ሌላው ይጨመርላችኋል ነው የተባለው። ቅዱስ ዮሐንስ አፈወርቅ ይህንን ቦታ ሲተረጉመው አስቀድማችሁ ጽድቅና መንግስቱን እሹ ሌላው ይጨመርላችኋል የተባለው ትርፍ ስለሆነ ነው፣ ተራ ስለሆነ ነው። ስለዚህ በጾም ወቅት ከስጋዊ ፍላጎቶቻችን ከዝሙት፣ እንደዚህ ከመስከር፣ ከዳንኪራ፣ ከዘፈን ስጋችንን ከሚያስደስቱ ከማንኛውም ነገሮች መታቀብ ነው በጾም ወቅት። ይሄ ደግሞ ለሌላኛው ህይወታችን ከጾም ውጪ ከጾም በኋላ ላለው ህይወታችን መለማመጃ ነው እንጂ ለጾም ወቅት ብቻ አድርገናቸው የምናልፋቸው ነገሮች አሉ። ስለዚህ ከስጋዊ ፍላጎት መታቀብ ሌላኛው ጾምን እንዴት እንጹም ለሚለው ጥያቄ መመለሻችን ነው፣ ምላሻችን ነው ማለት ነው። ስለዚህ ከስጋዊ ፍላጎት መነጠል ሌላኛው ጾምን እንዴት እንጹም ለሚለው መልስ ምላሽ ነው። ሌላኛው ከአምስቱ የስሜት ሕዋሳቶቻችን መጾም ነው። አምስቱ የስሜት ሕዋሳቶቻችን ሁላችንም ያው በልጅነታችን የተማርናቸው ናቸው። እዚህ አንድ አባት ሲያስተምር የሰው ልጅ ስድስት የኃጢአት መግቢያ ቦታዎች አሉት ይላሉ። አምስት መስኮቶችን እንደ ቤት አድርገን ብንወስደው፣ እንደ ቤተ መንግስት አድርገን ብንወስደው የሰው ልጅ አምስት መስኮቶችና አንድ በር አሉት ብለው ያስተምራሉ ቅዱስ አባ አትናሲዮስ የሚባሉ አባት። እና እንደዚህ አድርገው ሲያስተምሩ ምን ይላሉ? አምስቱ መስኮቶች አምስቱ የስሜት ሕዋሶች ናቸው፣ በሩ ደግሞ አይምሮ ነው ይላሉ። ስለዚህ ጾም ስንጾም እነዚህን አምስቱን መስኮቶችና አንዱን በር ዘግተን እግዚአብሔርን ብቻ በውስጣችን ይዘን እንድንኖር የሚፈለግበት ህይወት ነው የጾም ህይወት ማለት ነው። ስለዚህ አምስቱን የስሜት ሕዋሶቻችን መቆጣጠር ይገባናል። ከምንም ነገር በላይ ደግሞ አይምሯችን። ስለዚህ በመስኮት ያልገባ በበር ይገባል። በበር ያልገባ በሩን ብትዘጉበት፣ አይምሯችሁን ብትዘጉበት ደግሞ በአምስቱ በኩል ይገባል። ብዙዎቻችን የምናስበውን ነገር ለመቆጣጠር እንችል ይሆናል፣ ግን የምናየውን ነገር መቆጣጠር አንችል። ምክንያቱም አይናችን ጨፍነን ስለማንሄድ የምንሰማውን ነገር፣ የምንዳስሰውን፣ የምንቀምሰውን ነገር። ስለዚህ ከአይናችን ልንቆጠብ ያስፈልጋል። እጆቻችን ላይ ያሉ ስልኮች፣ ቴክኖሎጂዎች፣ ወተን ውጭ ላይ የምናያቸው ነገሮች ሁሉ ወደ ኃጢአት፣ ወደ ዝሙት፣ ወደ ስካር እንዳይወስዱን አይናችንን ክፉ ነገር ከማየት ወደ እነዚህ ኃጢአት ከሚመስሉ ነገሮች መቆጠብ ያስፈልጋል። ጆሮአችንን ከዘፈን፣ ካሉባልታ፣ ከሐሜት መቆጠብ ያስፈልጋል። አሁን ብዙ ጊዜ ሰዎች ሐሜት ማማት እንጂ ማውራት እንጂ መስማት ኃጢአት የማይመስላቸው ብዙ ሰዎች አሉ። መስማትም ከሚያወራው ሰው ጋር መተባበር። ቅዱስ ሙሴ ጸሊም ሐሜት ከሚያማ ሰው ጋር መተባበር የማትፈልግ ከሆነ ወይ ዝም አሰኘው ወይ ርዕስ ቀይር፣ አለዚያ ከዛ ቦታ ተነስተህ ሂድ ይላል። ሶስት ምርጫዎች አሉ። አንተ አጠገብ ያሉ ሰዎች ሐሜት ሲያሙ ወይም ሰውን ሲያሙ ከሰማ ወይ ቆፍጠን ብለህ አይ ይሄ ሐሜት ነው፣ ወንድሞቼ እህቶቼ ይሄን ነገር ልናደርግ አይገባም፣ ጾም ነው፣ እግዚአብሔር ያሳዝነዋል ይህ ነገር ብለን መከልከል። አሊያ ደግሞ እነሱን ማስቀየም ካልፈለግን ወይም የሚቀየሙን ከሆነ ደግሞ ርዕስ መቀየር፣ ስለ ሰው ይወራ የነበረውን ቀስ ብለን በጥበብ በዘዴ ርዕስ ማስቀየር፣ ካልሆነ ደግሞ ሁለቱን ማድረግ ካልቻልን ከዚያ ቦታ መነሳት። ስለዚህ አንተ ዝም ብለህ ሰው ልጅ ሐሜት እንዲያማም የምትፈቅድለት ከሆነ አንተም ከሐሜቱ ጋር ተባባሪ ነህ ይላል ይሄ ቅዱስ ሙሴ ጸሊም የተባለው አባት ማለት ነው። ስለዚህ ጆሮአችን ከእንደዚህ አይነት ነገሮች መታቀብ ያስፈልጋል። ከዘፈን፣ ዘፈን ለዝሙት ትልቁ መግቢያ በር ነው። ብዙ ሰው አያስተውለውም እንጂ የዝሙት መንፈስ የመጀመሪያው መግቢያ መንገዱ ዘፈን ነው። ስለዚህ ጆሮአችንን ከነዚህ ከመጥፎ ነገሮች መታቀብ ያስፈልጋል። እጆቻችንን የሌሎች ሰዎችን ሰውነት ከመዳሰስ፣ የተቃራኒ ጾታ ሰውነትን ከመዳሰስ፣ ወደ ኃጢአት ከሚገፋፉ ነገሮችን ከመዳሰስ መታቀብ ያስፈልጋል። ምላሶቻችን፣ አፍንጫዎቻችን በቃ ወደ ኃጢአት ከሚመሩ ነገሮች መታቀብ ያስፈልጋል። ስለዚህ ጾም እንዴት እንጹም ለሚለው ጥያቄ ሌላኛው ምላሹ አምስቱን የስሜት ሕዋሳቶች መዝጋት ወይም ደግሞ ከነዚህ መታቀብ፣ ከኃጢአት ከክፉ ነገር መታቀብ አስፈላጊ ነው ማለት ነው። ሌላኛው ጾምን የምናሳልፍበት መንገድ ጾምን የሚደግፉልን ሌሎች ትሩፋቶችን በማድረግ ነው። ለምሳሌ እንደ ምጽዋትና እንደ ጸሎት ማለት ነው። ስለዚህ በምጽዋት ያልተደገፈ ጾም፣ በጸሎት ያልተደገፈ ጾም ጾም አይደለም። ስለዚህ በጸሎትና በምጽዋት አድርገን ጾምን ማሳለፍ ያስፈልጋል ማለት ነው። ሁላችንም አሁን ስለ ምጽዋት ሲነሳ ብዙዎቻችን ያልገባን ነገር ቢኖር በፍቃድ ምን መመጽወት ይመስለናል፣ ወይም ደግሞ ስላለህና ስለሌለህ ብቻ አይደለም። እግዚአብሔር እንድትመጸውት በየዕለቱ የሚሰጥህ ነገር አለ። አባቶቻችን አባታችን የሚለውን ጸሎት ሲተረጉሙ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን ዛሬ ይላሉ። እና የዕለት እንጀራችንን ስጠን ዛሬ የሚለው ቃል ሲተረጎም ከሶስት ነገር አንጻር ነው። የመጀመሪያው የምንበላው የምንጠጣውን ነገር ነው። ሁለተኛው ቃለ እግዚአብሔር፣ ሶስተኛው ደግሞ ስጋው ደሙ። እነዚህ ሶስቱ ነገሮች ሁልጊዜም ቢሆን በየቀኑ ይሰጠናል። ስለምትበሉትና ስለምትጠጡት ነገር አትጨነቁ ተብለናል። ያው አንዳንዴ ሲባል ሰምታችሁ ከሆነ እግዚአብሔር የከፈተውን ጉሮሮ ሳይዘጋ አያድርም ይባል የለ። ስለዚህ ለነዳያንም ለሁሉም ይሰጣል። እና እንደዛ ከሆነ በየዕለቱ የሚሰጠን ከሆነ ለምንድን ነው የሚራቡ ሰዎች ያሉት ተብሎ ሲጠየቅ ሊቃውንት ምን ብለው ይመልሳሉ? ለምሳሌ አንድ አባት ሁለት ልጆች ቢኖሩትና ለሁለቱ ወንድማማቾች ለአንዱ ለታላቅየው እንካ ይህንን እንጀራ ከወንድምህ ጋር ተካፍለህ ብላ ብሎ ቢሰጠው፣ ወይም ደግሞ ልጁ ከዛ በፊት መጥቶ አባታችን ሆይ እባክህ የዕለት እንጀራችን ስጠን ዛሬ ብሎ ለመነው ለአባቱ። ከዛ እንካ ብሎ የዕለት እንጀራውን ሰጠ። ያ ልጅ ያ የተሰጠውን ከአባታቸው የተቀበለውን እንጀራ ብቻውን ቢበላ ያ አባት ለሁለቱም ለዛኛውም ልጅ ከልክሎታል ተብሎ ይነገራል ወይ ነው ጥያቄ። አይደለም። ስለዚህ አባታችን ሆይ የጋራ ጸሎት ነው። የዕለት እንጀራችንን ስጠን ዛሬ እንጂ የዕለት እንጀራዬን ስጠኝ ብለን አይደለም የጠየቅነው። ስለዚህ ዛሬ የተቀበልከው ቁርስ፣ ዛሬ የተቀበልሽው ምሳሽ፣ ዛሬ የተቀበልኩት እራቴ ለነዳዩ እንዳከፍለው የተሰጠኝ አንድ ምግብ ነበር ማለት ነው። ስለዚህ ብቻዬን በልቻለሁ ነው። ስለዚህ የዕለት እንጀራችንን ስጠን ዛሬ ማለት ጌታ ሆይ ለነዳዩም ለእኔም የሚሆን እንጀራ ስጠን ብለን ተቀብለን የወንድማችን የእህታችንን ምግብ እኛ እየበላን ነው ማለት ነው። ስለዚህ ምጽዋት ግዴታችን ነው። ማካፈል ያለንን ነገር ማካፈል የኛ አይደለም፣ እግዚአብሔር የሰጠን ነው። የሰጠን ደግሞ ለብቻችን አይደለም፣ የጸለይነው ለብቻችን እስካልሆነ ድረስ ማለት ነው። ስለዚህ በምጽዋትና በጸሎት እግዚአብሔርን በማነጋገር መጠየቅ ያስፈልጋል። ጾማችን ያው ቅድም እንዳልኳችሁ አስፈላጊነቱ እግዚአብሔርን ምሕረት ለሀገር፣ ለጭንቀት ደግሞ አብሮን ላደገው ለዛ ለጋኔኑ ለአጋንንት ለሚዋጉን አጋንንት ነው ብለናል አይደል? ስለዚህ እግዚአብሔርን በጾም ብቻ ሳይሆን በጸሎትም ማነጋገር ያስፈልጋል፣ መጨቅጨቅ ያስፈልጋል። ሳታቋርጡ ጸልዩ የተባለው ለዛ ነው። እግዚአብሔር አንድ ጊዜ ስለተናገርከው ብቻ የሚሰጥህ አምላክ አይደለም። ያንን ነገር ምን ያህል እንደምትፈልገው ማወቅ ስለሚፈልግ ደጋግመህ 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 መጸለይ አለብህ። ጌታችን አንድ በታሪክ ያነሳው በምሳሌ መሰለው አንድ ታሪክ አለ። አንድ ሰውን የማይፈራ ሰውን የማያፍር እግዚአብሔርን የማይፈራ አንድ መኮንን ነበረ እና አንዲት ባልቴት በሕግ ምክንያት ተበድላ ሁልጊዜ በበሩ ቆማ ትለምነዋለች። እባክህ ፍረድልኝ፣ እባክህ ፍረድልኝ ትለዋለች። እሱ ግን ያው ሰውን የማያፍር እግዚአብሔር የማይፈራ ስለነበር ሁልጊዜ አይሰማትም፣ ጥሏት ይሄድ ነበር እና የሆነ ጊዜ ከብዙ ጊዜ ንዝናዜ በኋላ እሷም ተስፋ ሳትቆርጥ በሩ ሄዳ ስትጨቀጭቀው ስለ ንዝናዜዋ ብሎ ፈረድላት ይላል። እዚህ ጋር ማስተዋል ያለባችሁ ስላዘነላትም ፍርዱ ስለሚገባትም አይደለም፣ ስለ ንዝናዜዋ ብሎ ነው። ስለዚህ ይህን ካለ በኋላ እንግዲህ ሰውን የማያፍር እግዚአብሔር የማይፈራ መኮንን ለዛሽ ባልቴት ስለ ንዝናዜዋ ብሎ ከፈረደላት እኔ የምወዳችሁ ልጆች የሆናችሁ አባት የሆንኳችሁ እግዚአብሔር እንዴት አልፈርድላችሁም? እንዴት የጠየቃችሁኝ አልሰጣችሁም? ብሎ ተናግሯል ማለት ነው ጌታችን። ስለዚህ ስለ አንድ ነገር ደጋግመን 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 ልንጸልይ ያስፈልጋል። ስለዚህ ጾማችን እንዲመለስልን ከፈለግን፣ እግዚአብሔር የሚቀበለው ጾም እንዲሆን ከፈለግን በጸሎትና በምጽዋት ማገዝ ያስፈልጋል ማለት ነው። ሌላኛው በትህትና ሁላችንም የምናውቀው አንድ ታሪክ አለ አይደለ? ጌታችን አሁንም በመጽሐፍ ቅዱስ በምሳሌ የተናገረው የቀራጩና የፈሪሳዊ፣ ፈሪሳዊና ቀራጩ ወደ አንድ ቤተ መቅደስ ሄደው ሁለቱም ይጸልያሉ። ቀራጩ ኃጢአተኛው እኔ ጌታ ሆይ ሰማይን አንተ ያለበትን ሰማይ ላይ የሚገባኝ ሰው አይደለሁም ብሎ አንገቱን ደፍቶ ኃጢአተኛ ነኝ ይቅር በለኝ እያለ ደረቱን እየደቃ እያለቀሰ ይጸልያል። ፈሪሳዊው ደግሞ ያ ትምክተኛው ትዕቢተኛው ፈሪሳዊ ደግሞ ወደ ቀራጩ እየዞረ ጌታ ሆይ እንደሱ ስላላደረከኝ አመሰግናለሁ እያለ እኔ በቀን በሳምንት ሁለቴ እጾማለሁ እያለ ሪፖርት እያቀረበ ሲጸልይ ነበር። ስለዚህ አንዱ ጻድቅ አንዱ ኃጢአተኛ ሆኖ ነው የገቡት። ሲመለሱ ግን ኃጢአተኛው ጻድቅ፣ ጻድቁ ኃጢአተኛ ሆኖ ተመለሱ ነው የተባለው። ስለዚህ በትህትና ልንጾም ይገባል። እኔ እኮ ጾማለሁ፣ እኔ እኮ እንዲህ አደርጋለሁ እያሉ እየተናገሩ ሳይሆን እግዚአብሔር ፊት ደግሞ መጾማችንን እንደሚያስመካ ነገር አድርገን በትዕቢት ልንጾም አይገባም። ልክ እንደ ቀራጩ አንገታችንን ደፍተን ስለ ኃጢአታችን እያለቀስን ከዛም ደግሞ በሰዎች ሳንፈርድ ሰዎችን ሳናማ፣ ለምሳሌ አሁን እስከ 9 የምንጾም ሰዎች እስከ 6 የሚጾሙት ሰዎች ምን ሆኖ ነው አንተ እስከ 6 የምትጾመው? አቅቶ ነው መብላት ለመብላት መታገስ አቅቶ ነው እንጂ እንዲህ እንዲህ እየተባለ ስለዚህ ያለ መፍረድ ሳንፈርድ ልንጾም ይገባል። በትህትና ልንጾም ይገባል። ሌላውን ሳናሸማቅ በሌላው ሳንፈርድ በትህትና ልንጾም ይገባል ማለት ነው። ሌላኛውና የመጨረሻው ደግሞ ያለ ልማድ፣ ጾም በልማድ ከሆነ በጣም መጥፎ ነው። አንዳንድ ጊዜ ካስተዋላችሁ የመፈሰኪያ ወይም ደግሞ የምንገድፍበት ሰዓት ወይም 9 ሰዓት ሊሆን ይችላል፣ 6 ሰዓት እስኪደርስ የሚተኛ ሰው አለ አይደል? የጾም ጊዜው እስኪያልቅ ማለት ነው።
እግዚአብሔር እንድትራብ ነው የሚፈልገው እኮ፣ ለሱ ብለህ እንድትራብለት ነው የሚፈልገው። የጾም ዋናው ነጥቡ መራብ ነው፣ እግዚአብሔርን መጠየቅ ነው። ለአንተ ብዬ አንተን ስለምወድ በጣም ከሚያስፈልገኝ በጣም ከምፈልገው ከስጋዊ ፍላጎት የታቀብኩልህ፣ ልክ ቅድም እንዳልነው ቅዱስ ዳዊት ከፈቃዴ እሰዋልሃለሁ ነው እንጂ በግዴታ እስኪያልፍ ድረስ ተኝተን ወይም ደግሞ የሚያረሳሳ ነገር እያደረግን አይደለም። መራቡ ይፈልጋል ማለት ነው። ስለዚህ ጾምን በልማድ ሳይሆን ከልባችን አምነን፣ ቅድም እንዳልኳቸው አስፈላጊነቱን አውቀን፣ ጥቅሙን አውቀን፣ ንስሐ ገብተን፣ የምንጾምበትን ምክንያት ደግሞ አውቀን፣ ቅድም አስፈላጊነቱ ብለን ከጠቀስናቸው እግዚአብሔርን በይቅርታ ለመጠየቅ፣ አጋንንትን ለመዋጋት፣ ለሀገራችን ወይም ደግሞ ለቤተሰቦቻችን ለብዙ ነገር እንጾማለን ብለን የለ። ስለዚህ አንዱን ምክንያት ለይተን አውቀን እግዚአብሔር ይህን እንድትመልስልኝ እያለን በምጽዋት፣ በጸሎት፣ በትህትና ያለ ልማድ ልንጾም ይገባል ማለት ነው። ስለ ጾም የነበረን መርሃ ግብር ይመስል ነበር። እግዚአብሔር ጾማችንን እንዲቀበልልን የሱ መልካም ፈቃድ ይሁንልን። በሌላ መርሃ ግብር እስክንገናኝ ድረስ ቸር ሰንብቱ።